የህወሓት አመራሮችና ተላላኪዎች በተለያዩ ስፍራዎች ትጥቆቻቸውን ጥለው እየሸሹ ነው። በመቀሌ ከተማ የሀገር መከላከያ ሰራዊት የማያውቀው የመሳሪያ ማከማቻ ዲፖ መገኘቱን የዚህ ማሳያ ነው። ለመሆኑ በመቀሌ የተገኘው ይህ የጦር መሳሪያ ዲፖ ምን ዓላማ ነበረው? የአልፋ ላሻገር ተጨማሪ አለው።
ባሳለፍነው ቅዳሜ የሀገር መከላከያ ሰራዊት እያከናወነ የነበረው ሕግን የማስከበር ዘመቻ መቀለ ከተማን በመቆጣጠር መገባደዱ ይታወሳል። በከተማዋ መሽገው የነበሩ የህወሓት ቡድን አባላት ያዋጣናል ወደሚሉ ስፍራም እየሸሹ ነው። ታዲያ በዚህ ሽሽት ለጥፋት ዓላማቸው ለመዋል ያዘጋጇቸውን ከባድና ቀላል የጦር መሳሪያዎች ስውር ባሏቸው ስፍራዎች ሸሽገዋል። የሀገር መከላከያ ሰራዊት የመቀለን ከተማ ከተቆጣጠረ በኋላ እነዚህን በህገወጡ ቡድን የተሸሸጉና በህገወጥ መልኩ የተከማቹ የጦር መሳሪያዎችን በቁጥጥር ስር እየዋለ ለመንግስት ገቢ እያደረገ ይገኛል። በጦር መሳሪያዎቹ አማካኝነትም ወንጀል እንዳይፈጸም ጥብቅ ክትትል በማድረግ ላይ ነው። የልዩ ዘመቻ ሁለተኛ ብርጌድ ሶስተኛ ሬጅመንት አዛዥ ሌትናንት ኮሎኔል ሳድቅ አህመድ እንደሚሉት በእስካሁኑ በርካታ ህገወጥ የጦር መሳሪያዎች ለመንግስት ገቢ ሆኗል።
በርከት ያሉ ጦር መሳሪያዎች አሉ፣ ክላሾች አሉ። በቁጥሩ በርከት ያለ ነው። ብሬኖች አሉ፣ ስናይፐሮች አሉ። የጦር መከላከያ ማቆም ቀጣይ እዚያ ያለን አመራሮችን ጠይቀን የሚታወቅ አይደለም። በርካታ ያለ የጦር መሳሪያዎች ተከማችተው የሚገኙበት ነው።
የመከላከያ ኃይሉ እያደረገ ባለው ፍተሻ በመቀለ ከተማ ብሬንና ስናይፐርን ጨምሮ በርካታ ቁጥር ያላቸው የጦር መሳሪያዎች የተከማቹበት ዴፖ አግኝቷል። ዴፖው በመከላከያ ሰራዊት የማይታወቅና በድብቅ የመሳሪያ ክምችት የተደረገበትም ነው።
የነበሩ ልዩ ኃይልም የነበረ ሚሊሻም ትጥቆች እያራገፈ ነው ይሸሻል። ይህን ትጥቅ ደግሞ እንደገና ሌላ ስራ እንዳይኖር፣ ዝርፊያ እንዳይገባበት ሰው እያለቀምን ገቢ የማድረግና የማስወገድ ስራዎች ነው ይሰራናል።
ከጦር መሳሪያዎቹ በተጨማሪ በስፍራው የመገናኛ ሬዲዮኖች፣ መታወቂያዎችና የባንክ ደብተሮች ተገኝተዋል። ይህም የህወሓት ቡድን አመራሮች ውጊያውን መቋቋም ሲሳናቸው ትጥቃቸውን ጥለው መፈረጠጣቸውን ያመላክታል ባይ ናቸው ሌትናንት ኮሎኔል ሳድቅ አህመድ። አብዛኛዎቹ ሚኒሻዎች ደግሞ ተገደው እንዲዋጉ የተደረጉ በመሆኑ አጋጣሚውን ሲያገኙ ጥለውት ሄደው መሆኑንም ይጠቁማሉ።
መታወቂያቸው ጭምር ጥሎ ነው ሄዱ። አሁን እዚህ መታወቂያዎች እዛ ላይ በርካታ ላይ መታወቂያዎች ጥሎ ስለሄዱ ቡኮቹን ጥሎ ሄዱ፣ ልብሳቸውን ጥሎ ሄደዋል፣ ሬዲዮ ጥሎ ሄደዋል፣ አመራሩ ሳይቀር። ስለዚህ አሁን ነፍስ አውጪ ነው።
የከተማዋ ነዋሪዎች እናቶችም ጭምር ጥቆማ እየሰጡና የጦር መሳሪያዎችን በአቅራቢያቸው ላሉ የመከላከያ ሰራዊት አባላት እያስረከቡ መሆኑን ሌትናንት ኮሎኔል ሳድቅ ተናግረዋል።